የቤተሰቡ ምስጢር። ከ3 ዓመት በፊት በትግራይ ጠቅላይ ግዛት ውስጥ ለሚገኘው ለአድዋ አውራጃ ፖሊስ አንድ ሪፖርት ቀርቦ ነበር። ሰኔ 7 ቀን 1960 ዓ.ም የደረሰው ይኸው ሪፖርት በአድዋ አውራጃ ውስጥ በሚገኘው አውዛላ ከተባለው ቀበሌ ነዋሪ የሆኑ አቶ ግርማይ ተክሉ ሰኔ 6 ቀን እኩለ ሌሊት ላይ እቤታቸው እንደተኙ ባልታወቁ ሰዎች ተመተው መሞታቸውን የሚያስረዳ ነበር። አቶ ግርማይ ተክሉ መገደላቸውን ለፖሊስ ያመለከቱት ባለቤታቸው ወይዘሮ ግዳይ ደሞዝ ሲሆኑ በማግስቱ ሰኔ 8 ቀን 1960 ዓ.ም የደረሰው ሌላው ተከታይ ሪፖርት ደግሞ የኒሁ የሟቹ ሚስት ወይዘሮ ግዳይ ደሞዝ በመኖሪያ ቤታቸው ውስጥ ተሰቅለው መሞታቸውን ይገልጻል። በ2 ቀን ውስጥ በአንድ ቤተሰብ ላይ በመደጋገም የደረሰው ይህ አሳዛኝ ሁኔታ የፖሊሱን ክፍል በይበልጥ ሊያሳስበው በመቻሉ ምስጢሩንና ሁኔታውን የሚያጣሩ ምርጥ ሰዎች እንዲሰማሩ ተደረገ። ለዚህ የምርመራ ቡድን መሪ የነበረው የምርመራውን እርምጃና ያገኙትን ውጤት እንደሚከተለው ገልጾታል። ይህን ምርመራ ለማጣራት አውዛላ ወደ ተባለው ቀበሌ የተሰማራ ነው። ወይዘሮ ግዳይ ራሳቸውን ሰቅለው ሞተዋል የሚባለው ሪፖርት ከደረሰን በኋላ ነው። ከዚያ በፊት ግን ስለ አቶ ግርማይ አሟሟት ሪፖርቱን ተቀብሎ ምርመራውን የተከታተለው የክፍሉ ፖሊስ ጣቢያ ነበር። እኔና የስራ ጓደኛዬ ወንጀል ወደ ተፈጸመበት ቀበሌ ከመሰማራታችን በፊት ለምርመራችን መነሻ ያደረግነውም እኛ እስከታዘዝንበት ጊዜ ድረስ የቀበሌው ፖሊሶች በያዙት የምርመራ መዝገብ ላይ ነው። የመጀመሪያው የምርመራ መዝገብ እንደሚያስረዳው የሟቹ ባለቤት ወይዘሮ ግዳይ ሰኔ 7 ቀን ጠዋት አቅራቢያቸው ለሚገኘው ፖሊስ ጣቢያ ቀርበው ባለቤታቸውን ያልታወቁ ሰዎች በሌሊት ቤት ድረስ ገብተው በአሰቃቂ ሁኔታ መግደላቸውን አመልክተዋል። አመልካቿ በሰጡት ቃል እኔና ባለቤቴ እንደተኛን በግምት እኩለ ሌሊት ላይ ሲሆን ብዛታቸውን የማላውቃቸው ሰዎች በሩን በርግደው ገብተው ባሌን መደብደብ ጀመሩ። እኔንም እንዳልጮህ በነጠላ ሸፍነው ዝም አሰኙኝ። ከሄዱ በኋላ ብገለጥ ባለቤቴ በመጥረቢያ ከራሱ ላይ ተፈልጦ ሞቶ አገኘሁት። ሰዎቹን ላውቃቸው አልቻልኩም። የባለቤቴ ባላጋራዎች ናቸው ብዬ የምጠረጥራቸው ሰዎች የሉም ይላሉ። ወይዘሮ ግዳይ ከሰጡት ቃል ውስጥ ብዙ ሊብራራ የሚገባው ነገር እያለ አንዳችም ፍንጭ ሳናገኝ እንደገና ራሳቸውን ሰቅለው ሞቱ በመባሉ መርማሪዎቹን ቢያደናግርም ይህ ሁኔታ ከፍተኛ ምስጢር እንዳለው ለመረዳት አላዳገተንም ነበር። ባሌ ባልታወቁ ሰዎች እጅ ተገደሉ ብለው ያመለከቱት ወይዘሮ ግዳይ ራሳቸውን ሰቅለው ሞቱ የሚለው ሪፖርት እንደደረሰን በመርማሪዎቹ አእምሮ ፈጥኖ የተቀረጸው የሴትየዋ አሟሟት ከባላቸው አሟሟት ጋር ግንኙነት ያለው መሆኑን ማመናችን ነው። በመጀመሪያ የደረሰው ሪፖርት የሚገልጸው ሴትየዋ በባለቤታቸው መሞት ተበሳጭተው ራሳቸውን ሰቅለው መግደላቸውን ቢሆንም ይህን ሁኔታ እኛ ሙሉ ለሙሉ አላመንበትም። ለምን ብለው ራሳቸውን ገደሉ? የባል መሞት ራስን ሊያስገድል ይችላል? ይህ ከሆነማ ስንቶቹ ባላቸውን ያጡ ወይዘሮች ራሳቸውን ገድለው ያልቁ ነበር። ሟቿ ራሳቸውን መግደላቸው እውነት ሆኖ ቢገኝም እንኳን የባላቸው መሞት ለዚህ ያደርሳቸዋል ብለን ምክንያቱን ሙሉ በሙሉ ልንቀበለው እንደማይገባን ገመትን። ይህ ሁኔታ ከተፈጸመበት አውዛላ ከተባለው ቀበሌ እንደደረስን በመጀመሪያ ደረጃ ማጣራት የጀመርነው ስለ ሚስትየዋ አሟሟት ነበር። ይህንንም በተቀዳሚ ለማጣራት የፈለግነው ለሴትየዋ አሟሟት እርግጠኛ ምክንያት የሆነው ለባላቸው ሞት ትክክለኛ ምክንያት እንደሚሆን በማመን ነበር። ሁለቱም ሟቾች የ12 ዓመት ባልና ሚስት ናቸው። በዚህ የጋብቻ ዘመናቸው ውስጥ 3 ልጆች ወልደዋል። በግብርና ስራ የታወቁት አቶ ግርማይ ተክሉ በዚያ ቀበሌ ውስጥ በደግነታቸው የተመሰገኑ ነበሩ። ባልና ሚስቱ በእንግዳ ተቀባይነታቸውና በምግባራቸውም በዚያ ቀበሌ ውስጥ የሚወደዱ ከመሆናቸው በቀር ይህን አሰቃቂ ሁኔታ ሊያደርስባቸው የሚችል የታወቀ ባላጋራ የላቸውም ይባላል። አቶ ግርማይ በርስትም ሆነ በሌላ ነገር ከሰው ጋር ክርክር የላቸውም። በሌላ በኩል ደግሞ ባደረግነው ጥናት በዚያ ቀበሌ የነፍስ ግዳይ ወንጀል በብዛት አይፈጸምም። የነፍስ ግዳይ ወንጀል አልፎ አልፎ ቢፈጸምም እንኳ በሴት ምክንያት በሚፈጠር ቅናት፣ በርስት ክርክርና ለሀብት ዝርፊያ ሲባል የሚፈጸም እንጂ እንደዚህ ድፍን ባለ ሁኔታ አልነበረም። የፖሊሱም ስታቲስቲክ እንደሚያመለክተው እንዲህ ያለ ወንጀል በአድዋ አውራጃ ውስጥ ተፈጽሞ አያውቅም። ከዚህም በቀር ባልየው በተገደሉ ማግስት የሚስትየዋ ተሰቅሎ መሞት የወንጀሉን አፈጻጸም በሶስት አቅጣጫ እንድንጠረጥር ገፋፍቶናል። ባላቸውን የገደሉ ወንጀለኞች ሚስታቸውንም በመስቀል ድጋሚ ለመበቀል ሲሉ ፈጽመውት ይሆናል፣ ወይም ሴትየዋ በባላቸው የግድያ ወንጀል ውስጥ ተካፋይ በመሆናቸው ሚስጥር እንዳያወጡ ሲሉ ገድለው ራሳቸውን የሰቀሉ ለማስመሰል ሰቅለዋቸው ይሆናል። ይህም ካልሆነ ሟቿ በባላቸው የግድያ ወንጀል ውስጥ የሚያውቁት ነገር ኖሮ ተጸጽተው ራሳቸውን መግደላቸው ይሆናል የሚሉ ናቸው። ከሁሉ በፊት ለዚህ ምርመራ መነሻ ይሆናል ያልነው የሴትየዋን አሟሟት ማወቅ ነበር። በአሁኑ ሁኔታ ግን በመጀመሪያ ስለ ሰውየው አሟሟት አንዳንድ ማስረጃ ማግኘቱ የተሻለ ሆኖ ስላገኘ ነው ምርመራችንን በዚህ አቅጣጫ እንዲመራ አደረግነው። አቶ ግርማይ ተገደሉ የተባሉት እኩለ ሌሊት ላይ ነው። የወንጀሉ ስራ የተጀመረው በዚህ ሰዓት ከሆነ የምርመራው መነሻም ይህን ጊዜ መሆኑ ነው። ከዚሁ ጋር ማጥናት ያለብን የሟቹን ቤት አቀማመጥና ከጎረቤቶቻቸው ጋር ያላቸውን ግንኙነት ጭምር ነው። የአቶ ግርማይ ቤት ጥቅጥቅ ያለ የእንጨት ሽምጥ አጥር አለው። በአካባቢው እጅግ ቢያንስ ከ300 የበለጡ ነዋሪዎች አሉ። አልፎ አልፎ ካልሆነ በቀር የእያንዳንዱ ቤት በአጥር ይገናኛል። የአቶ ግርማይም መኖሪያ ቤት ከምዕራብ፣ ከሰሜንና ከምስራቅ በኩል ከጎረቤቶቻቸው አጥር ይካበባል። በደቡብ በኩል ሰፊ የሆነ የልጆች መጫወቻ አለ። በዚያ ቀበሌ እያንዳንዱ ነዋሪ ውሻ የማሳደግ ጠባይ ስላለው ሟቹም ሁለት ውሾች አሏቸው። እነዚህ ውሾች ሌሊት ወፍ ዝር አያሰኙም ይባላል። አካባቢውን ጠይቀን እንደተረዳነው ከሆነ በዚያ ሌሊት የሟቹም ሆነ የአካባቢው ውሾች ከውጭ የመጣን ሰው ለመከላከል ያደረጉት ከሌላው ጊዜ የተለየ ጠንካራ ጩኸት አላሰሙም ተብሏል። በጠቅላላው ሰፈሩ በዚያ ሌሊት ጸጥተኛ ነበር። ከዚህም በቀር የሟቹ አጥር ያልተጣሰና ያልተሰበረ ሲሆን በሩ በእንጨት የሚዘጋ በመሆኑ በቀላሉ ሰው ሊገባ እንደማይችል ዞረን አይተናል። ከሁሉም ይልቅ የቤቱ መዝጊያ በጣም ጠንካራ ነው። ከውስጥ በኩልም በተፈለፈለ ቋሚ ወይም መቃን እንጨት ውስጥ የሚቀረቀር አግዳሚ ወፍራም እንጨት አለው። ይህ ሆኖ ሳለ በሩ ሳይሰበር ወይም ግድግዳው ሳይማስ ነፍሰ ገዳዮቹ በምን ሁኔታ ወደ ውስጥ ገብተው አቶ ግርማይን እንደገደሏቸው ግልጽ አልሆነልንም። ቀደም ብለን እንደገለጽነው ሁሉ ሟቹ የታወቀ ባለጋራ እንደሌላቸው ተረድተናል። ይህ ከሆነም ወንጀል የፈጸሙባቸው ሰዎች ለዝርፊያ የተሰማሩ ይሆናሉ እንዳንል አንድም የተወሰደ ንብረት አልነበረም። እንዲያውም ይህ አሰቃቂ ሁኔታ ሲፈጸም ከቤት ውስጥ የነበሩት ከ6 እስከ 11 ዓመት ዕድሜ ያላቸው ልጆቻቸውና ከትልቁ ቤት በስተጓሮ የሚኖሩት የሚስታቸው እናትም አልሰሙም። በቤት ውስጥ ትንቅንቅም ሆነ ሌላ የኃይል ስራ ለመፈጸሙ ምልክት የሚሆኑ ነገሮች ያለመታየታቸውን በመጀመሪያ የደረሱት ፖሊሶች ገልጸዋል። ከአካባቢው ያገኘነው ሌላው ወሬ ደግሞ ሟቹ እስከ ንጋቱ ድረስ በጻር ላይ ቆይተው ወፍ ሲንጫጫ ሕይወታቸው አልፏል ሲሉ ሚስትየዋ ሲያወሩ የሰሙ ሰዎች ገልጸውልናል። በሌላ በኩልም እንዳረጋገጥነው ሚስትየዋ በባላቸው ላይ የደረሰውን ጉዳት ለጎረቤት ተናግረው እርዳታ አልጠየቁም። ከነጋ በኋላም ቢሆን ይህ ሁኔታ መፈጸሙን ለጎረቤቶቻቸው ሳያሰሙ በቀጥታ ለፖሊስ ቀርበው ማመልከታቸው ታውቋል። ሚስትየዋ ይህ ወንጀል ሲፈጸም እያዩ ያለመጮኻቸው በወንጀለኞቹ በመገደዳቸው መሆኑን፣ እስኪነጋም ድረስ የጎረቤት እርዳታ ያለመጠየቃቸው ወንጀለኞቹ ውጪ ቆመው ይጠብቁኛል ብለው ይሆናል የሚለውን ምክንያት ከሞላ ጎደል ብንቀበለውም ከነጋ በኋላ ሐዘናቸውን እንኳ ለጎረቤት ያለማሰማታቸው ምን ሁኔታ ቢያጋጥማቸው ነው? ሟቿ ሴት ራሳቸውን ከመግደላቸው በፊት ብናገኛቸው ኖሮ ለዚህ ጥያቄ ከሚሰጡን መልስ ልንደርስበት የሚገባን ትልቅ ምስጢር ነበር። ያም ሆነ ይህ በእነዚህ ምክንያቶችና በቴክኒክ ያገኘናቸው ማስረጃዎች እንደሚመሩን ይህ ወንጀል የተፈጸመው በር ሰብረው ከውጭ በድንገት በገቡ ወስላቶች መሆኑን የሚያስረዳ አንዳችም ሁኔታ አላገኘንም። ወንጀል የፈጸመው ሰው ወይም ሰዎች እንዴት ሆኖ ወደ ቤት እንደገባ ሚስጥሩን ለጊዜው አንወቀው እንጂ በቤት ውስጥ የነበረ አንድ ሌላ ሰው ሟቹ እንደተኙ በመጥረቢያ ጭንቅላታቸው መጥቶ በዚያው እንዲቀሩ አድርጓቸዋል የሚለው ጥርጣሬያችን እየጠነከረ ሄደ። ቀደም ብለን እንደገለጽነው ሁሉ በሟቹ ላይ የተፈጸመውን ወንጀል ለማወቅ የጨለመብን ሚስታቸው ራሳቸውን ሰቅለው ሞቱ በመባሉ ነው። የኛ የመጀመሪያው ጥርጣሬያችን ሚስትየዋ በእርግጥ ራሳቸውን የገደሉ ሳይሆን ባላቸውን የገደሉ ሰዎች ለድጋሚ በቀል ሚስታቸውን ገድለው ሰቅለዋቸዋል፣ ወይም የባላቸውን ገዳዮች ሚስጥር ሴትየዋ ስለሚያውቁ ሚስጥር እንዳያወጡ ሲሉ ገድለዋቸዋል የሚል ነው። ሴትየዋ በእርግጥ ራሳቸውን ገድለዋል የምንል ከሆነ በራሳቸው ላይ ይህን ፍርድ ሊሰጡ የቻሉት በባላቸው የግድያ ወንጀል ተካፋይ በመሆናቸው ተጸጽተው ይሆናል የሚል ግምት አለን። ይህም ከሆነ ሚስትየዋ በባላቸው ላይ ለተፈጸመው ወንጀል የሚያውቁት ሚስጥር አለ ወይም የወንጀሉ ተካፋይ ሆነዋል የሚለውን ጥርጣሬ ጉልህ ለማድረግ የምንችለው በእርግጥ ራሳቸውን ሰቅለው መሞታቸውን ስናረጋግጥ መሆኑ ግልጽ ነው። ስለዚህም አንደኛው የምርመራችን እርምጃ ሴትየዋ ራሳቸውን ለመስቀላቸው የሚያስረዳ የቴክኒክ ማስረጃ ማግኘት ነው። ለዚህ ጥርጣሬያችን የሚረዳን አንደኛው መንገድ በባልና ሚስቱ መካከል የነበረውን ሁኔታ ማወቅ ነበር። የኛ የመርማሪዎቹ ጠንካራ እምነት ያዘነበለው የሴትየዋ ፍቅረኛ ወይም ወዳጅ የሆነ አንድ ሌላ ሰው ከቤት ውስጥ ተደብቆ ሟቹን ሊገድላቸው ችሏል። ሚስታቸው በዚህ አድራጎት ተካፋይ በመሆናቸው ተጸጽተው ራሳቸውን ገደሉ ከሚለው ላይ ቢሆንም ሴትየዋ በልጆቻቸው አባት ላይ ይህን ጭካኔ የተሞላበት ወንጀል እንዴት ሊፈጽሙት ቻሉ የሚለው ሌላው ሀሳባችን ለጊዜው ግራ ሊያጋባን ሞክሮ ነበር። ያም ሆነ ይህ ከሞላ ጎደልም ቢሆን የሟቾቹን የሕይወት ታሪክ ማጥናት ጀመርን። ባልየውም ሆኑ ሚስትየዋ እቁባት ወይም ወዳጅ እንዳላቸው ለማወቅ መከታተላችንን ስንጀምር ለምርመራችን መድረሻ ያደረግነው የሚስታቸው ወዳጅ የሆነ አንድ ያላወቅነው ሰው ይህን ወንጀል ለመፈጸሙ የሚያረጋግጥ ውጤት ለማግኘት ነበር። ወደ ዋናው የወንጀሉ ፍንጭ የመራን ይኸው አቅጣጫ ቢሆንም ውጤቱ ግን የተለየ ሆኖ አገኘነው። አቶ ግርማይ ቤት ውስጥ በተደራጀ ምስጢራዊ ተንኮል ወንጀል የተፈጸመባቸው መሆኑን ብናምንም ለምርመራ እርምጃችን እንቆቅልሽ የሆነው ሚስታቸው ራሳቸውን ገደሉ መባሉ ነው። ምርመራውን የጀመሩት ፖሊሶች ሴትየዋ ራሳቸውን ለመግደላቸው ቢያረጋግጡም በእኛ በኩል አባባሉን ሙሉ ለሙሉ አልተቀበልነውም ነበር። ለዚህም ምክንያት የሆነን ሴትየዋን ወንጀል ከፈጸሙባቸው በኋላ ራሳቸውን የገደሉ ለማስመሰል ሰቅሏቸው ሊሆን ይችላል የሚለው አስተሳሰብ ስላደረብን ነው። በዚህ ምክንያት በመጀመሪያ የምርመራችን መነሻ ያደረግነው በእርግጥ ሴትየዋ ራሳቸውን በመስቀል ገድለው እንደሆነ ለማረጋገጥ ነው። በዚህ አቅጣጫ ለምናደርገው ምርመራ መነሻ ያደረግነው ሴትየዋ እንደተሰቀሉ ከቦታው ላይ የደረሱት ፖሊሶች አድርገውት በነበረው የአካባቢ ምርመራ ያገኙትን ውጤት ነው። የመጀመሪያዎቹ ፖሊሶች ወንጀሉ በተፈጸመበት አካባቢ የነበረውን ሁኔታ እንደሚከተለው ገልጸውታል።
ሟቾቹ ከግቢያቸው ውስጥ ሁለት ቤት ነበራቸው። ሟቹቷ ተሰቅለው የተገኙት ከትንሹ ቤታቸው በስተኋላ ነው። ይህም ከዋናው ማለት ከትልቁ ቤት 15 ሜትር ያህል ይርቃል። ቤቱ ዙሪያውን አጥር ያለው ሲሆን በተሰቀሉበት ቦታ ወደ ውጭ የሚያስወጣ በር የለውም። አጥሩም አልተሰበረም። ወደ ግቢው የሚያስገባው ዋናው በር ብቻ ሲሆን ይህም በር የሚገኘው ሀዘንተኞቹ በተቀመጡበት አቅጣጫ ስለሆነ ሴትየዋ ወደ ተሰቀሉበት ቦታ ለመድረስ የሚቻለው ሀዘንተኞቹ በተቀመጡበት ቦታ ላይ ካለፉ በኋላ በሚገኘው የስርቆሽ በር በኩል ነው። ሴትየዋ ተሰቅሎ ያያቸው የሟቿ የመጀመሪያ ልጅ ሲሆን ከመሰቀላቸው በፊት ለሽንት ወደ ጓሮ ልውጣ ብለው ከሀዘንተኞቹ መካከል መነሳታቸውን የነበሩት ሰዎች መስክረዋል። ሟቿ ሆዴን አሞኛልና ወደ ውጭ ልውጣ ብለው ከሀዘንተኞቹ መካከል ተነስተው ለመውጣታቸው ካረጋገጡት ሰዎች መካከል የሟቿ እናት ይገኛሉ። እኚህ ሴትዮ እቤቴ የገባ ሰይጣን ልጆቼን አሟጦ ጨረሳቸው እያሉ ከመናገራቸው በቀር ለሴትየዋ መሞት የሚጠረጥሩት ሰው አለመኖሩን ገልጸዋል። እኛም ባደረግነው ምርመራና አካባቢውን እንደተመለከት ነው ሴትየዋ የሞቱት ራሳቸውን ሰቅለው ነው ይላል። ይህን ሪፖርት የሰጡት በመጀመሪያ የደረሱት ፖሊሶች ቢሆኑም ራሳቸውን ገደሉ ብለን ለማመን እንችል ዘንድ ከዚህ ጋር ሊጣሩ የሚገባቸውን አንዳንድ ምርመራዎች አድርገናል። ተሰቅለው የተገኙበትን ቦታ ተዘዋውረን ካየን በኋላ በአንዳንድ ሁኔታዎች ላይ አተኩረናል። ሴትየዋ ተሰቅለው የሞቱት ከሀዘንተኞቹ መካከል ተነስተው ከወጡ በግምት እኩል ሰዓት ባልበለጠ ጊዜ መሆኑን፣ በዚህም ሰዓት አንዳችም ጩኸት አለመሰማቱ፣ በሟቿ ሰውነት ላይ ሰንበርና ሌላም የትንቅንቅ ምልክት አለመገኘቱን ካረጋገጥን በኋላ ሴትየዋ በእርግጥ ራሳቸውን መግደላቸውን ልናምን ቻልን። ሴትየዋ በሰው እጅ ተገድለው ለማስመሰል ሲባል ተሰቅለው ይሆናል የሚለው ጥርጣሬያችን በዚህ ሁኔታ እንዳበቃ ሌላውን አቅጣጫ በመከተል ምርመራችንን ስንጀምር አሁንም መነሻ ያደረግነው የባልና ሚስቱን አኗኗር በማጥናት ነበር። በመካከላቸው ጸብ ነበር። ራሳቸውን ሰቅለው ገደሉ ከተባሉት የሟቹ ሚስት ጋር በሌላ አይነት ግንኙነት የሚጠረጠር ሌላ ሰው ነበር። ሟቿ በባሏ ሕይወት ላይ ክፉ ነገር ለማሰብ መነሳሻ የሚሆናቸው ጠንካራ ምክንያት በመካከላቸው ነበርን? እነዚህን ሁሉ ጥያቄዎች ለማጣራት ስንል ያችን የገበሬዎች መንደር ሚስጥር አንድ በአንድ ለመረዳት ጥረታችንን ቀጠልን። ሟቹ አቶ ግርማይ በዚያ ቀበሌ የታወቀ ጠላት የላቸውም። ከሚስታቸው ጋር በፍቅርና በተድላ 12 ዓመት በመኖር 3 ልጆች ያፈሩ ሲሆን ከጥቂት ዓመታት ወዲህ ግን በባልና ሚስቱ መካከል አለመግባባት ተፈጥሮ ነበር ይባላል። ለጸባቸውም መነሻ የሆነው አቶ ግርማይ አንድ ቁባት ከመኖሪያ ቤታቸው ፈቅ ካለ ቀበሌ ስለነበረቻቸው ነው የሚለውን ወሬ አግኝተናል። ሟቹ ከሚስታቸው በቀር ወደ ውጪ በመልመዳቸው በባልና ሚስቱ መካከል አለመግባባት ተፈጥሮ ለተደጋገመ ጊዜ በሽማግሌዎች ታርቀዋል ይባላል። እኛም እንዲህ ያለውን ወሬ በማግኘታችን እስካሁን ድረስ ያላሰብነው ለስራችን ውጤት የሚሰጥ አዲስ የምርመራ አቅጣጫ ያገኘን መስሎን ተስፋ አድርገን ነበር። የነበረንም ግምት የሟቹ ቁባት ነች ለምትባለው ሰው ተቆርቋሪ ማለት ሌላ ወዳጅ ሊሆን የሚችል ሰው ይህን ወንጀል ፈጽሞት ይሆናል የሚል ነበር። በዚህ በኩል ያደረብንን አዲስ ጥርጣሬ ለማጣራት ጊዜ ከማጥፋታችን በፊት የተባለችው ሴት በእርግጥ የሟቹ የአቶ ግርማይ ቁባት እንደነበረች ለማረጋገጥ ፈለግን። ይህን ጉዳይ በይበልጥ ለማረጋገጥ የምንችለው ባልና ሚስቱ ተጣልተው በነበረ ጊዜ አስታራቂ የነበሩትን ሽማግሌዎች ማግኘት ስንችል መሆኑን ተገነዘብን። በዚህም በኩል ቢሆን ያደረግነው ሙከራ ቀደም ብለን እንዳሰብነው ቀላል ሆኖ አላገኘነውም። ባልና ሚስቱን በተጣሉ ቁጥር አስታራቂ ከነበሩት ሽማግሌዎች መካከል ጥቂቶቹን ብናገኝም የጸቡን እርግጠኛ ምክንያት የሚያውቁ የተወሰኑ ነበሩ።
እነዚያውም ቢሆኑ ስለ ባልና ሚስቶቹ የሚያውቁትንና የሰሙትን እንዲያስረዱን በጠየቅናቸው ጊዜ ሁሉንም ነገር በማስረዳት ከእኛ ጋር ተባባሪ ሊሆኑ አልፈቀዱም። ሁሉንም ነገር በማስረዳት ከእኛ ጋር ተባባሪ ሊሆኑ አልፈቀዱም። እኛም ከብዙ ማስረዳትና ማግባባት በኋላ ሁለት ሰዎች በሰጡን ቃል በሚስትየዋ ቅናት ምክንያት ባልና ሚስቶቹ የከረረ ጸብ እንደነበራቸው አረጋገጥን። ሟቹ በውበትም በእድሜም ሻል ያለች አንዲት ሴተኛ አዳሪ በማፍቀራቸው የተነሳ አኗኗራቸው ወደዚያው ስላዘነበለ ሚስትየዋ ከመጠን በላይ በሆነ ቅናት ተነሳስተው ንብረታቸውን ለማፍረስ ቆርጠው ነበር። ሆኖም የደረጀ ንብረታቸውን እንዳይበትኑ የሚጥሩ ወገኖቻቸው በምክር እያስታገሱ አቆይተዋቸዋል። እንዲያውም ይህ ወንጀል ሊፈጸም አቅራቢያ አንድ ቀን ጠዋት ባልና ሚስቶቹ ተደባድበው እንደነበርና በዚህ ጊዜም ጸቡን ያበረዱት ሽማግሌዎች ሟቹ ዳግመኛ ወደዚያች ሴተኛ አዳሪ ቤት መለስ ብለው እንዳያዩ ቢወስኑ ሟቹ ይህንኑ ባለማክበር ከዚያች ሴት ቤት ባለመቅረታቸው ጸባቸው እየተጋነነ መሄዱን ልንረዳ ችለናል። ሴተኛ አዳሪዋ በአካባቢው ነዋሪዎች ዘንድ ለሟቹ እንደ ሁለተኛ ሚስት በመቆጠሯ ሌላ ወንድ እንደ ልቡ ሲገባና ሲወጣ አይታይም ነበር ቢባልም ሁኔታው ስላጠራጠረን የሴተኛ አዳሪዋን አኗኗርና ከነማን ጋር ግንኙነት እንዳላት ለማወቅ መከታተላችንን ቀጠልን። በዚህም በኩል በወሰድነው እርምጃ የተባለችው ሴት አንድ ሌላ ወዳጅ እንዳላት ሰማን። ይህ ሰው መካከለኛ እድሜ ያለው ሲሆን ሚስቶች እንደፈለገ የሚለዋውጥ ነው ይባላል። ምንም እንኳን በተለየ ሙያ ይህን ያህል የታወቀ ባይሆንም ጠመንጃውን ይዞ በየመንደሩ በመዘዋወር ማን ይነካኛል የሚል ኃይለኛ ሰው መሆኑ የሚነገርለትና ከሟቹ ጋርም ፍቅር እንደነበረ አረጋግጠናል። ይህ ሰው ባለው ግንኙነት መሰረት ከሟቹ መኖሪያ ቤት ለመውጣትና ለመግባት የሚችል ሆኖ ሳለ ወዳጁን ሟቹን ከድቶ ለምንና ምን ለማግኘት ብሎ ያችን ሴተኛ አዳሪ ተወዳጃት? የሟቹስ ሚስት ቁጭቷን ለመወጣት ስትል እሷም በበኩሏ ይህንን ሰው ወዳጅ ከማድረጓ የተነሳ በሟቹ ላይ ወንጀል ለመፈጸም ተመሳጥረው ይሆን? ይህ ሁሉ ሁኔታ እውነት ሆኖ ከተገኘ ወንጀሉ የተፈጸመው ምናልባት በሴት የተነሳ በተቀሰቀሰው ቅናት መሆኑ ነው። ቅናቱ የመነጨው ከሟቹ ሚስት ከሆነ በግድያው ላይ ተካፋይ ሆናለች የሚለውን ጥርጣሬ መከተል ግድ ሆነብን። እኛ እንዲህ ስንል ሟቿ በባሏ ላይ ወንጀል ለፈጸመው ሰው በቂ ድጋፍ ሰጥታለች እንጂ ራሷ ብቻ ወንጀሉን ፈጽማለች የሚል እምነት አላደረብንም ነበር። እስካሁን ድረስ ባደረግነው ምርመራ ያገኘናቸው አንዳንድ ጠቃሚ ማስረጃዎች ጎላ አድርገው የሚያሳዩት ከሟቿ ጋር የጠበቀ ግንኙነት ያለው ሰው እቤት ውስጥ አሸምቆ ሟቹን ገድሏቸዋል የሚለውን አቅጣጫ የተከተለ ነው። ይህም ከሆነ ከአቶ ግርማይ ጋር በነበረው መግባባት መኖሪያ ቤታቸው ድረስ ለመግባትና ለመውጣት የሚችል ያው የሴተኛ አዳሪዋ ወዳጅ ነው የተባለው ሰው ነው። ይህ ሰው ከሚስታቸው ጋር የተለየ ግንኙነት ካለው እንዲህ ያለውን ወንጀል ለመፈጸም የሚችልበት እድል አለው። እንዲያውም ከዚያች ሴተኛ አዳሪ ጋር ባለው ግንኙነት የተነሳ ቅናት አድሮበት የአቶ ግርማይን መልካም ኑሮ ለመበጥበጥ ሲል ከሚስታቸውም ጋር ተወዳጅቶ ይሆናል። ሚስጥሩ እንዲህ ከሆነም ከጥቂት ወራቶች በፊት ደስተኛ በነበረው በዚያ ቤተሰብ ውስጥ የገባው አጋንንት ይህ ሰው መሆን አለበት። ይህ ሰው አቶ ግርማይን ገድሏል ብለን በማመን ሌላውን የምርመራ አቅጣጫ በመተው ወደዚህ ብቻ ከማዘንበላችን በፊት ራሷን ከሰቀለችው ከሟቿ ሚስት ጋር የጠበቀ ወዳጅነት ያላቸው መሆኑንና ይህን ሚስጥራዊ ወንጀል ለመፈጸም የሚተማመኑ መሆናቸውን ማረጋገጥ አለብን። በዚህ ደረጃ ላይ የሚገኘው የምርመራ እርምጃችን እንደሚመራን እነዚህ ሁለት ሰዎች ተመሳጥረው አቶ ግርማይን ገድለዋል ከሚለው ግምት ላይ ነው። እነዚህ ሰዎች ገድለዋቸዋል ስንል ከወንጀሉ ውጤት የሚጠብቁት ፍሬ ምን እንደነበር ለመረዳት መጣር አለብን። ምናልባት የእነሱ ወንጀል አፈጻጸም ይህን ያህል ሚስጥራዊ ሊሆን የቻለው ከአቶ ግርማይ ሞት በኋላ ተጠቃለው ለመኖር ይሆናል። ታዲያ ውጤቱ ይህ ከሆነ ሚስትየዋ በምን ምክንያት ራሷን ገደለች? በምርመራችን እርምጃ ላይ ያገኘናቸው ፍንጮች ሁሉ በመጨረሻ ውጤት በማጣታቸው ተስፋ የመቁረጥ ስሜት ቢያድርብንም ምናልባት ከሟቹ ወዳጅ ጋር ግንኙነት አለው በሚባለው ጎረምሳ ላይ የምናደርገው መከታተል ውጤት ይሰጥ ይሆናል የሚለው የመጨረሻ ተስፋችን ነበር። ይህ ሰው ይህን ወንጀል ፈጽሞ ይሆናል የሚል ጥርጣሬ ካደረብን ወዲህ ባደረግነው መከታተል አኗኗሩን በሚገባ አጥንተነዋል። ቀደም ብሎ እንደተገለጸው ሁሉ ከሟቹ ጋር የነበራቸው ግንኙነት በመልካም ሁኔታ ላይ የተመሰረተ መሆኑን አውቀናል። ወንጀሉ በተፈጸመበት ሌሊትም ተጠርጣሪው በዚያ ቀበሌ አልነበረም። አቶ ግርማይ ተገደሉ በተባለበት ሰሞን ተጠርጣሪው ለግል ጉዳዩ ወደ አድዋ ከተማ ሄዶ እዚያ ሰንብቶ ነበር የሚል ወሬ በማግኘታችን ምናልባት ከወንጀሉ ነፃ ለመሆን ሲል ያሰራጨው ሊሆን ይችላል የሚል ግምት ስላደረብን ጉዳዩ በሚገባ እንዲጣራ አደረግን። ይህንኑ ለመከታተል ከመካከላችን ወደ አድዋ ከተማ የላክነው ፖሊስ ባገኘው የተረጋገጠ ማስረጃ መሰረት ተጠርጣሪው ወንጀሉ በተፈጸመበት ሌሊት ያደረው በዚያው ከተማ ነው የሚል ነው። ለዚህም ብቁ ማስረጃ አድርገን የተቀበልነው አብሮት ሲጠጣ ያመሸውን የእህል ንግድ ደላላና አብራ ያደረችውን አንዲት ሴት በምስክርነት ቃላቸውን ከተቀበልን በኋላ ነው። ይህ ሰው አቶ ግርማይ በተገደሉ ሌሊት አድዋ ማደሩን ብናረጋግጥም ሴትየዋ ራሳቸውን ሰቀሉ በተባለበት በሶስተኛው ቀን በዚያው በለቅሶ ቤት ነበር። ከአድዋ እንደተመለሰ የሰውየውንና የሴትየዋን መሞት ሰምቶ ለቅሶ ለመድረስ ከሟቾቹ ቤት ተገኝቷል። ምን አይነቱ ጨካኝ አጋጠመው እያለ ሲቆጭ መዋሉንም ሰምተናል። አንዳንዶቹን ሰዎች ጠይቀን እንደተረዳ ነው በአቶ ግርማይ ላይ ወንጀል የፈጸሙትን ሰዎች ለማወቅ በጣም የጓጓ በመሆኑ በለቅሶ ቤት እንደተቀመጠ ስለ አቶ ግርማይ አሟሟት ብዙ ጥያቄዎች አቅርቦ ነበር ተብሏል። በሌላ በኩል ደግሞ የሟቹ ወዳጅ ነች የምትባለውን ሴት አቅርበን አነጋግረናታል። ይህች ሴት ከብዙ ጥያቄ በኋላ ተጠርጣሪው ጎረምሳ ወዳጇ መሆኑን ብታምንም በሟቹና በሱ መካከል ቂም በቀል አለመኖሩን አስረድታለች። በሁለቱ ወዳጆቿ መካከል ቂም አልነበረም ለማለት የበቃችበትን ምክንያቱን እንድታስረዳን አጥብቀን ጠይቀናት ነበር። እሷ እንዳለችው ተጠርጣሪው ከእሷ ጋር ያለው ግንኙነት በድብቅ መሆኑንና እንዲያውም ሌላ ሰው ወደ እሷ ቤት እንዳይገባ እንዲቆጣጠር ሟቹ አደራ ብለውት ነበር። መልካም ግንኙነታቸውንም ያጠነከረው ይኸው ምክንያት መሆኑንና ተጠርጣሪው የእሷ ወዳጅ መሆኑን ሟቹ በምንም ምክንያት አለማወቃቸውን አስረድታ በዚህም ምክንያት እኔም ሆንኩ እሱ ይህንን ሚስጥራችንን ሟቹ እንዳያውቁ ተማምለናል አለችን። በእኛም በኩል ቢሆን ይህ ድብቅ ግንኙነታቸው በፍላጎት እንጂ በጥቅም ላይ የተመሰረተ ባለመሆኑና የሁለቱም ጥቅም ከሟቹ የሚገኝ በመሆኑ ይህን ወንጀል ሊፈጽሙት አይመችም የሚል ግምት አድሮብናል። ይህ ሁሉ ሁኔታ ተጠርጣሪው ነፃ መሆኑን ቢያስረዳም የሟች ቤተሰቦችን በማነጋገር የተሻለ ማስረጃ ለመሰብሰብ ስንሰናዳ ተጠርጣሪውን በአይነ ቁራኛ እንዲጠበቅ አደረግን። ከዚያም በሟቾቹ መኖሪያ ቤት የምናደርገውን ምርመራ ቀጠልን። ለሐዘኑ ከየቦታው የተሰበሰቡት የሟቾቹ ቤተዘመዶች ወደ የመጡበት ሲመለሱ በዚያ አሳዛኝ ነገር በተፈጸመበት ግቢ ውስጥ የቀሩት የሟቿ ልጆችና የሟቿ እናት ብቻ ነበሩ። ከእነዚህ ጋር በዓመት ቅጥር የሚሰሩ የሟቹ ሁለት ገበሬዎችም ነበሩ።
እነዚህን ሰዎች በሌላ መልክ ቀርበን ሚስጥራቸውን ለመረዳት ባለመቻላችን በዚያ ግቢ ውስጥ ለምናደርገው ምርመራ መግቢያ የሚሆን ፍንጭ ለማግኘት የቻልነው በሐዘኑ ሰሞን ከእነሱ ጋር ከሰነበቱ ሌሎች ሰዎች ዘንድ ነው። ባልና ሚስቱ በቅናት ምክንያት ከከረረ ጸብ ላይ ደርሰው እንደነበር ቀደም ብለን አረጋግጠናል። በአሁኑ ምርመራችን ግን በመጀመሪያ ለማወቅ የፈለግነው የሟቹ ወዳጅ ነች ከተባለችው ሴት ጋር የድብቅ ግንኙነት አለው የተባለው ሰው ከሟቹ ሚስት ወይም ሟቿ ጋር የተለየ ግንኙነት ያለው መሆኑን ለማረጋገጥ ነበር። ለዚህም በመጀመሪያ እንዲያስረዱን ያደረግነው የሟቿን እናት ነው። እሳቸውም እንደሚሉት ተጠርጣሪው በባልና ሚስት መካከል ለተነሳው ጸብ ቆስቋሽ ነው። ሟቿ ሴትና እሳቸውም እንደሚያምኑት ሰውየው ለአቶ ግርማይ የቅርብ ጓደኛ በመሆኑ ያችን ወዳጃቸውን ያገናኘና እውጭም እንዲባልጉ የገፋፋቸው ነው። አብዛኛውን ጊዜ ሟቿ ሴት ባላቸውን የሚጨቀጭቁት ከዚያ ሰው ጋር እንዳይገጥሙና እሱም ወደ ቤታቸው እንዳይገባ ነበር። ይህ ሰው ይህን ሁሉ እያወቀ ይሉኝታ ቢስ በመሆኑ ወደ ቤታቸው ይገባል እንጂ ሟቿ ሴት አያነጋግሩትም ነበር። ባላቸውን ከዚያ ሴትዮ ጋር የሚያገናኝ ነው ብለው እንደ ባላጋራ ይመለከቱት እንደነበር ሰማን። ከዚህ በኋላ በዚህ ሰው ላይ የነበረን ጥርጣሬ ያከተመ ቢመስልም እሱን በአይነ ቁራኛ እየተጠበቀ እንዲቆይ ያደረግነውን ሳናነሳ በሟቹ ቤት አካባቢ ምርመራ ቀጠልን። የሟቹን ከብቶች ይጠብቅ ከነበረ ከአንድ የቤት ሰራተኛ ጋር ባደረግነው ውይይት በትልቁ ቤት ታዛ ወይም በረንዳ አቅጣጫ በጣራው የክዳን ሳር ውስጥ ስለተደበቀችው አነስተኛ ፋስ መጥረቢያ ሚስጥር ሰማን። ይህች መጥረቢያ ከቤት ውስጥ አገልግሎት ተወግዳ የተደበቀችው ሟቿ ሴት ከመሰቀላቸው በፊት ነበር። ሚስትየዋ ራሳቸውን ገድለው የቀብር መልስ በሆነ በማግስቱ የዚያች መጥረቢያ የብረት ዛቢያ ከጣራው ማገር ላይ ብቅ ብሎ ያየው ያ የቤት ሰራተኛ ለማውጣት በሚሞክርበት ጊዜ የሟቿ እናት የአቶ ግርማ አማት እንዳይነካ ተቆጡትና እንደገና እንዳትታይ አድርገው ሸጎጧት። ታዲያ ልጁ እንደሚለው ያቺ መጥረቢያ እስከ ነገረን ሰዓት ድረስ በዚያው ቦታ አለች። እኛም ይህን ሚስጥር ከሰማን በኋላ ሶስት የአገር ሽማግሌዎች ይዘን ወደ ሟቹ ቤት አመራን። እዚያም እንደደረስን የሟቿን እናት አስቀርበን በቤታቸው ውስጥ ትገኝ ስለነበረችው ስለዚያች መጥረቢያ የሚያውቁት ነገር እንዳለ እንዲያስረዱን ጠየቅናቸው። እንዲህ አይነት መጥረቢያ በዚያ ቤት ውስጥ አይተው እንደማያውቁ አስረዱን። ከዚያም ሽማግሌዎችና ሴትየዋ እያዩን በተነገረን አቅጣጫ ፈልገን መጥረቢያዋን ከተደበቀችበት ጣራ ውስጥ አወጣናትና በጥንቃቄ መመልከት ጀመርን። የመጥረቢያዋ ራስና የብረት ዛቢያው በደም ተበክሏል። በዚህ ጊዜ በአእምሯችን የተቀረጹት ሁለት ፍሬ ነገሮች ናቸው። እነዚህም አንደኛ የሟች እናት ስለ ሁለቱ ባልና ሚስቶች የአሟሟት ሚስጥር በደንብ የሚያውቁ መሆናቸውን፣ ሁለተኛ ሟቹ በዚያች በመጥረቢያ የተገደሉ መሆናቸውን ለማረጋገጥ በመጥረቢያዋ ላይና ሟቹ በተገደሉ ጊዜ ለብሰውት በነበረው ጋቢ ላይ የተገኙት የደም ነጠብጣቦች ወደ ላብራቶር ተልከው መመሳከር ያለባቸው መሆኑን ነው። የኔ ውሳኔ መጥረቢያዋና የደም ነጠብጣብ ያለበት የሟቹ ልብስ ወደ አዲስ አበባ ተልከው ከተመረመሩ በኋላ በሁለቱም ላይ የተገኘው ደም አንድ አይነት ሆኖ ከተገኘ በሟቿ እናት ላይ ምርመራ እንዲቀጥል ለማድረግ ነበር። ሆኖም እኛ ያለንበት ቀበሌ ከአዲስ አበባ ሩቅ ከመሆኑ የተነሳ እስኪፈጸም ብዙ ጊዜ ስለሚፈጅ ሁለቱም ማስረጃዎች በጥንቃቄ ተይዘው በሴትየዋ ላይ የሚደረገው ምርመራ በሽማግሌዎች ፊት እንዲቀጥል አደረግን። ሴትየዋ በእድሜ ገፋ ያሉ ከመሆናቸውም በላይ በሐዘኑ ምክንያት ግራ የገባቸው ይመስላሉ። በፊታችን ከቀረቡ ጊዜ ጀምሮ እንባቸው ሊያቆም አልቻለም። ያነባሉ። አንቺ ብኩን፣ አንቺ ብስጩ፣ ልጆችሽን አፍሰሽ እያሉ ብዙ ቃል ያነበንባሉ። እኛም ካጽናናናቸው በኋላ በዚህ ዓለም ሚስጥር ሆኖ የሚቀር አንድም ነገር አለመኖሩን ገልጠንላቸው የሚያውቁትን ሁሉ እንዲያስረዱን ጠየቅናቸው።
ምኑን ልንገራችሁ አሉን። ልጆ በምን ምክንያት እንደተሰቀሉ አስረዱን አልናቸው። እሷማ ስጠብቃት ውዬ ማታ አታላኝ ተሰቀለች አሉን። ከመሰቀላቸው በፊት ሊሰቀሉ ማሰባቸውን አውቀው ነበር አልናቸው። ይህንማ ቀደም ብላ ነግራኝ አንቺ እንኳን ለልጆቹ ኑሪላቸው እያልኩ ባጠባኋት ጡቴ ስማጸናት ዋልኩ አሉን። በምን ምክንያት ነው ሊሰቀሉ የፈለጉት ባልናቸው ጊዜ ስቅ ብለው ተንፈቅፍቀው አለቀሱና ከብዙ መጽናናት በኋላ እንዲህ አሉ። ሁሉንም የሰማሁት ከሆነ በኋላ ነው። የልጆቹ አባት ከሞተ በኋላ ወደ ተኛሁበት መታ ቀሰቀሰችኝ። ምነው አልኳት። እንደ ተበሳጨሁ የምቀር አይደለሁም፣ ይህን ሰይጣን ከስክሼዋለሁ አለችኝ። በዚያ ጊዜ መጥረቢያውን በእጇ ይዛ ነበር። ትንቀጠቀጣለች፣ እንደ እብድ ታወራለች። እኔም ተነስቼ የእሱን መሞት አረጋገጥኩ። እንቅልፍ እንደወሰደው በመጥረቢያ ራሱን ጨፍጭፈው በዚያው ቀርቷል። እንግዲህ ምን ይበጀን አልኳት። ልጆቼን አደራ፣ እኔ ራሴን እገድላለሁ አለችኝ። ራሷን እንዳትገድል እየለመንኩ አጽናናኋትና ሰው ገደለው ብላ እንድታመለክት ሆነ። ታዲያ በለቅሶው ላይ የነበራት ሁኔታ ሁሉ ከእብደት ያልተሻለ ነበር። ታስታውሱ እንደሆነ አይዞህ እኔም ነገ እከተልሃለሁ፣ እኔ ጨካኟ ለራሴም አልሳሳ እያለች ታለቅስ ነበር። ሁሉንም ነገር እንድትችለው ጠጋ ብዬ ለመንኳት። ያልኳትን ሁሉ ወዲያው ትረሳዋለች። ከቀብር መልስ ራሷን ለመግደል ሙከራ በማድረጓ ከእሷ ስራ ልለይም ብዬ ዋልኩ። ይህን ምስጢር ለሌላ ተናግሬ እንድትጠበቅ እንዳላደርግ እኛ ያልቻልነውን ምስጢር ማን ሊችልልን? በመካከሉ ሌሎች ሐዘንተኞች አሉ ብዬ ጋደም አልኩ። እንቅልፍ ሲያሸልበኝ አይታ ለሽንት ብላ ወጥታ ተሰቀለች። ይህ ሁሉ ምነው ለኔ በሆነ፣ ይችን መጥረቢያ ሰውም እንዳያገኛት ብላ በዚያን ሁለት ሌሊት የደበቀቻት እሷ ነበረች። ይህ ፍሬ ቢስ እረኛ አንድ ቀን አግኝቶ ሊያወጣት ሲል ተው ብዬ ተቆጣሁት። መጥረቢያዋ ደበኛዬ ነች። ይህንና ሌላውንም የቤተሰቡን ሚስጥር በሚነግሩን ጊዜ ያሳዩት ከነበረው ጭንቀትና ሐዘን የተነሳ እኛም ከፍተኛ ጭንቀት አድሮብን ነበር። የሟቹ ሚስት በባላቸው ላይ ለተፈጸመው ወንጀል ተባባሪ ናቸው ወይም የሚያውቁት ሚስጥር ይኖራል ብለን ተጠራጠርን እንጂ ይህን አሰቃቂ ወንጀል እራሳቸው ፈጽመውታል የሚል ግምት አልነበረንም። ሟቿ ወይዘሮ ግዳይ ባላቸውን አቶ ግርማይን በዚያች በመጥረቢያ ገድለው ራሳቸውን ሰቅለዋል ከሚለው ካልጠበቅነው ውጤት ላይ መድረሳችን ገርሞናል። ከእውነተኛ ምንጭ ይህን ውጤት ብናገኝም ተጨማሪ ማስረጃ ይሆናል የምንለው በመጥረቢያውና በጋቢው ላይ የተገኘው ደም የምርመራ ውጤት ነው። ይህም በፖሊስ ላብራቶር ከተመረመረ በኋላ በሟቹ ጋቢና በመጥረቢያው ላይ የተገኘው ደም አንድ አይነት ሆኖ በመገኘቱ አቶ ግርማይ በዚያ መጥረቢያ በእርግጥ ተገድለዋል ብለን አመን። ይህችን መጥረቢያ የተጠቀመባት ሰው ማን እንደሆነ ለማረጋገጥ ከመጥረቢያው የብረት ዛቢያ ላይ የጣት አሻራ ማግኘት እንደነበረብን ብናምንም በብዙ ሰው እጅ በመነካካቱና ማመሳከሪያ የሚሆነን የሴትየዋ ጣት አሻራ ስለሌለን ተስፋ ቆርጠን ተውነውና የሟቿ እናት የሰጡትን ቃል የሚያረጋግጥ ወይም የሚያፈርስ ሌላ ማስረጃ ለማግኘት ጠንካራ ምርመራ አደረግን። የመጨረሻው ውጤትና እውነተኛው የቤተሰቡ ሚስጥር ወይዘሮ ግዳይ ባላቸውን አቶ ግርማይን ከተኙበት አልጋ ላይ በፋስ መጥረቢያ ከስክሰው መግደላቸውንና በዚህም የተነሳ ተጸጽተው እራሳቸውን በስቅላት መቅጣታቸውን አረጋግጠን ምርመራችንን ፈጸምን። በዚህም ምክንያት በእኛ በኩል ከእንግዲህ ወዲያ በዚህ ወንጀል የምንከሰው ሰው አላገኘንም። የሟቿ እናት ይህን ሚስጥር ሊደብቁ ቢቃጡም ዋናዋ ወንጀለኛ ስለሞቱ ሚስጥር በመደበቃቸው ተባባሪ ናቸው ተብለው ሊከሰሱ አይችሉም። ያቺ የጸቡ መነሻ ነች የተባለችውም ሴተኛ አዳሪ የሞራል ሕግ የወቅሳት እንደሆነ ነው እንጂ በዚህ ወንጀል ልትጠየቅ አይገባትም። የእኛ ትልቁ ጥረት ግን ሴትየዋ ለምን ራሳቸውን እንደገደሉ ማወቃችን ብቻ ሳይሆን በአቶ ግርማይ ሞት ምክንያት ማንም ሰው ሊጠረጠር ወይም ሊጠየቅ የማይገባው የወንጀል ውጤት በዚህ ሁኔታ የተጠቃለለ መሆኑን ማረጋገጣችን ነው። ከዚህም በቀር እንዲህ ያለው ድብቅ ወንጀል ሚስጥር ተደብቆ አለመቅረቱ ለፖሊሶች እንደ ትልቅ ድል የሚቆጠር ነው።